መጣችልሽ ለእኔ ሳትነግሪኝ ግን አምሮብሻል። አንተ ወይኔ እያየ
ኧረ እያየ በሉኝ፣ እያየ በሉኝ።
እያየ
ወዴት ነው የምትወስዱኝ ግን? ኧረ እንዳልወድቅ።
ሰላም ደህና ይስጥልኝ። ውድና ተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ ያልኩ ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንደምታዩት አይሚ እንግዲህ ዛሬ በልደቷ ልትሞሸር ነው ማለት ነው። Wow wow wow! እንዴት ደስ ይላል በእውነት ፍቅራችሁ በጣም አስቀንቶኛል ማለት ነው። ቀንቻለሁ በበኩሌ ማለት ነው። በነገራችን ላይ በሌላ ነገር አትቅኑ እንጂ በፍቅር ብትቀኑ ምንም ችግር የለም። ምክንያቱም ከሰው ብዙ ነገር ትማራላችሁ፣ ከሰው ብዙ ፍቅርን ትማራላችሁ፣ መተሳሰብን፣ መዋደድን እና ትማራላችሁ እና ለፍቅር መቅናት ማለት ክፋት ነው ብዬ አላስብም ማለት ነው። እና ስለዚህ እኔ ቀንቻለሁ ማለት ነው። እና ዛሬ እንግዲህ አይሚ ሞቅ ደመቅ በ50K በተመለከተ ከእንደገና በልደቷ ደግሞ wow ነው። እውነት ለመናገር በጣም ደስ የሚል እነ ሙቤ ኤፍሬም ማነው ቡሬ የሚባለው ብሩኬ ማለት ነው። ሌሎቹም አሉና በጣም ደስ የሚል ከዛ በማዳም ቅመሞች ይመስለኛል support እየተደረገ ነገርም አለ። አብራችሁ ታዩታላችሁ ማለት ነው።
ሽማግሌ ላከችው ወንድ
አይ እንደዛ ተጀመረ።
ይሄ የቀረ ባህል ነው ግን
ባይዋጥላችሁም እውነታው ይሄ ነው። ወይ ዘለን ወይ ታግለን ዛሬ እዚህ ደርሰናል። ወይም ልክ ነበር።
ወይኔ ወይኔ፣ በእውነት እኔ እንጃ አይሚ እንዴት እንደተደሰተች ልነግራችሁ አልችልም። በእውነት ይሄን የመሰለ ደስታ ከዚህ በላይ ምን አለ? እውነት ለመናገር አይሚም ፍቅር የሰው ፍቅር አላት፣ መዋደድ በቃ ምን ልበላችሁ፣ አይሚ ማለት ምጥን ያለ ጥንጥ ያለች በእውነት የምትመጠን አይሚ ማለት የፍቅር ሰው፣ ሰው ይወዳታል። እኔ እንጃ በጣም ነው ደስ የምትለው ማለት ነው። እና በጣም ምን ልበላችሁ እንደ አቅምቴ በጣም ባለሙያ ነች ማለት እንዴት ነው ቀልጣፋ ነች፣ ደስ የምትል የሰው ፍቅር ያላት ሁሉም ሰው በቃ ይወዳታል። Audience ኦቹ ራሳቸው በጣም አይሚ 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 ያሉ ነው እንግዲህ እየተናገሩት ያሉት። Surprise ተደርጋለች 50K ን በተመለከተ በልደቷ እንግዲህ ሁለቱም አንድ ላይ ተከብረዋል ማለት ነው። አይሚ እንግዲህ ማለት ስፖንሰር ተደርገዋለች ማለት ነው። ስፖንሰር ማለት ከማዳም ቅመሞች ስፖንሰር ተደርገዋለች ማለት ነው። ስማቸው እንዲጠቀስ አይፈልጉም። እንግዲህ ብሩኬ ስናገር ስማቸው እንዲነገር አይፈልጉም እና በውስጥ እነግርሻለሁ፣ በምስጢር እነግርሻለሁ ብሏታል እና ልብስ ገዝቶላቸው፣ ጫማ ገዝቶላቸው እና ስፖንሰር አድርጓሉ ማለት ነው። የእኛ ማዳም ቅመሞች ነው እንግዲህ ይሄ ሁሉ የተደረገ ማለት ነው። እና በጣም ደስ ይላል እንደዚህ ሰው ማስደሰት እንግዲህ ከፈጣሪም ታገኛላችሁ ማለት ነው። ብሩኬ ደግሞ ያው የእሱ ፍቅረኛ አይደለችው፣ ፍቅረኛ ስለሆነች የአንገት ሐብል ገዝቶላታል ማለት ነው። ይሄ ማለት የፍቅር የመዋደድ የምን ልበላችሁ እንግዲህ እጮኛሞች ሊሆኑ ነው ማለት ነው። ብሩኬ እንግዲህ እንደምታዩት ይወዳታል፣ ያፈቅራታል። እጇን ሲይዝ እንኳን ቀስ እያለ ነው የሚይዘው ማለት ነው። ምክንያቱም የሆነ የምትሰበር ነገር ነው የሚመስለው ማለት ነው። የእውነቴን ነው የምላችሁ። አይሚን ስስማት ራሱ ቀስ እያለ ነው የሚስማት ማለት ነው። ምክንያቱም የሆነ የምትሰበር ነገር ይመስለዋል ማለት ነው። እና ስለዚህ አይሚም እዚህ ጋር ያው እርስ በራሳቸው አውጥቶ ፍቅራቸውን አልገለጹም እንጂ እርስ በራሳቸው ውስጣቸው ፍቅር እንዳለና ፍላጎት እንዳለ ፊታቸው ላይ ይነበባል ማለት ነው። እና ብሩኬም ያው እንደምታዩት ለመናገር ፍቅሩን ለመግለጽም ትንሽ ከበድ ብሎታል። የሆነ እርበታበታል። በቃ ምን ልበላችሁ የመናገር ትንሽ ከብዶታል። የሚይዘው የሚጨብጦ የሚያወራ ነገር ይጠፋበታል ማለት ነው ከአይሚ ጋር ሲገናኝ ማለት ነው። አይሚም እንደዛ ማለት አይኑ አይኑን ነው የምታየው፣ አስሬ ትስመዋለች ማለት ነው። ምክንያቱም ይሄ የፍቅር መግለጫ ነው። ምክንያቱም ፍቅር እንደያዛቸው እንዲታውቁ ነው። ስለዚህ ብሩኬና አይሚ እንግዲህ ያው ተጣመዱ፣ እኛም ደስ ይለናል ማለት ነው። ደስ ይላል። አብራችሁ ብትሰሩ ምንም ችግር የለውም።
በተለይ አይሚ ያለችበት እንትን ማለት ነው በጣም view አለው ማለት ነው። ተመልካችም አለ። እውነቴ ነው የምላችሁ። በፊት እኮ ብሩኬ ወደ ስንት K 60K የነበረው ከአይሚ ጋር መስራት ሲጀምር እኮ አሁን ወደ 85K ገብተዋል እኮ አይደል? ስለዚህ አይሚን ቤተሰብ በጣም ነው የምፈልጉት። የሆነ ቅመም የሆነች ልጅ ስለሆነ ጥሩ ደስ የምትል ምጥን የምትል ልጅ ነች እና ብሩኬና አይሚ ቢጣመሩ የሚል ሀሳብ አለኝ ማለት ነው። ያው ቀስ በቀስ ይህ ነገር ሳይፈነዳ አይቀርም። ወይም አይሚ ወይም ብሩኬ እንግዲህ ፍቅራቸውን ያፈነዳል ብዬ አስባለሁ። ምክንያቱም ፍቅራቸውን እርስ በራሳቸው ይገላለጣሉ። ወይም አፈቅርሻለሁ ወይም አፈቅርሃለሁ ብላ አንድና አንድ ቀን እንድትናገር ተስፋ አደርጋለሁ። መናገርም አለባት። ምክንያቱም አይሚ ትንሽ አለ የአይናፋር ምናምን የለባትና ታፈርጠዋለች ብዬ አስባለሁ። ልክ እንደ ሩታ ማለት ነው። ፍቅሯን ትናገራለች፣ እንደምታፈቅረው ትናገረዋለች ብዬ ነው ማስበው። ብሩኬ ደግሞ ትንሽ አይናፋር ነው። ሆኖም አይሚም አይናፋር ነች። ግን ሆኖም የሆነ አዝሮ የማሰብ እንትን አላት አይሚ ማለት ነው። እና አስባ አንድ ቀን መናገሯ አይቀርም እና እርስ በራሳቸው በጣም ምን ልበላችሁ በጣም በጣም ፎንቃ እንደያዛቸው ነው ውስጣቸው። እኛ እንግዲህ እንደዚሁ እያነበብን ማለት ነው። ያው ፍቅር የተያዘ ሰው እኮ እርስ በራሳቸው መዋደድ፣ ፍቅር የተያዘ ሰው እኮ እንደዚሁ ይታወቃል። እና አስሬ በሱ ቻናል ትመጣና prank ታደርገዋለች፣ ስጦታ ትሰጠዋለች። እሱም እንደዛ ተራ በተራ ነው። በነገራችን ላይ እርስ በራሳቸው ተራ በተራ ነው ቻናላቸው ላይ። ብሩክም እንደዛው መጣና የአይሚ ቻናል ላይ ነው እንግዲህ prank የሚያደርገው ስጦታ የሚያደርገው ማለት ነው። እና ይሄ ማለት ያው የፍቅር እንትን ነው ማለት ነው። እና ፍቅሩን የገለጥላት ነው ማለት ነው። ስለዚህ በጣም ደስ ብትጠመሩ እኛም ደስ ይለናል። ልክ እንደ አብርሽና እንደ ሩታ እንደዛው ምንም እኮ አይምና ብሩኬ ብትጣመሩ ምንም አይከብ ማለት አትበዛብህም፣ እሷም አይበዛበትም ማለት ነው። ምክንያቱም ትመጣጠናላችሁ። በቃ እድሜያችሁም በሆኔ ልትመጣጠኑ አንድም ልትሆኑ ትችላላችሁ። አንድ ወንድ ስለሆነ ምናልባት ትልቅ ሊሆን ይችላል። ያው እሷ ሴትም ስለሆነች እድሜዋንም ምናልባት 18 19 እንደዛ ቤት ውስጥ ነው ያለችው ይመስለኛል። ዛሬ 19 ዓመቷ ነው ይመስለኛል፣ ወይም 20 ምናምን አይታወቅም። እና ብሩክም እንደዛ ወይም 22 እንደዛ ቢሆን ነው፣ ብዙም አይበላለጡም ማለት ነው። ስለዚህ ብሩኬ ያኔ አይሚም የመጨረሻ ልጅ መሆኗ አንጻር ያው በቀበጥ ነው ያደገችው። ብሩኬም ያው እንግዲህ ከሱ በታች ስንት ልጆች እንዳለ አናቅምና ለማንኛውም ተጣመዱ፣ ተጣመሩ ነው ተጣመሩ። ብሩኬና አይሚ ብትጣመሩ ደስ ይለናል። እኛ ሞቀ ደመቅ ያለ እንግዲህ እናሟሞቃለን። እኛ ማዳም ቅመሞች ምን ይጎለናል? እንግዲህ ብሩኬ ማን ነው እነ ማን ነው የሚባለው? ሙቤም እንደዛው ማለት ነው። ሙቤም እንግዲህ በጣም የሰው ደስታ የሚያስደስት፣ እፍሬምም እንደዛው፣ ማርክም እንደዛው ማለት ነው። ትንሹ ኮምፒውተርም እንደዛው እንኳን ደስ አለሽ፣ እንኳን አደረሰሽ፣ እንኳን ተወለድሽ እያለ ነው ኮምፒውተር ማለት ነው። እና የቡታጅራ ዩቱበሮች በእውነት ደስ የሚል ፍቅር የሆኑ ሰዎች ናቸው። በእውነት እውነቴን ነው የምላችሁ። ብዙ ነገር ከነሱ ተምረዋለሁኝ። በእውነት ብዙ ነገር ተምረዋለሁ። ፍቅርን ተምረዋለሁኝ። እና በጣም ደስ የሚል ነገር ነው ያደረጉት። ማን ነው እስኪ እንደዚህ ተሰብስቦ በአሁኑ ሰዓት ኑሮ በተወደደ ሰዓት ኬክ ገዝቶ ሁሉም ነገር አድርጎ surprise የሚያደርግ አለ? የለም። እውነት ለመናገር ይሄ ማለት ከፍቅር የተነሳ ነው፣ ከመተሳሰብ። ምን ልበላችሁ፣ እውነት ለመናገር የቡታጅራ ዩቱበሮችን ሳላደንቃቸው አላልፍም እና በጣም ደስ የሚሉ ሰዎች ናቸው። እንደውም ባገኘው ብጠብሰው ደስ ይለኛል። ቡታጅራዎች ከቡታጅራ አንድ ባገኝ ብጠብሰው ደስ ይለኝ ነበር። ግን ምን አረጋ ያው ርቀት እንግዲህ በእርግጥ ፍቅር ርቀትን አይገድም እና ምናልባት እንደ chance ላገኘውም ይችላል፣ አይታወቅም፣ ለወደፊት ማለት ነው። ስለዚህ የእነሱ ፍቅር እንግዲህ እየወደዳችሁ እንኳን ደስ አለሽ፣ እንኳን ተወለድሽ በሏት።
እና ሀይሚዬ በቃ ምንም ምለው ነገር የለም። ድንገት ነው የተነገረኝ። ልደትሽም 50K ም እንደሚከበር ድንገት ነው የተነገረኝ። ያው በሌላ ቀን ያለ ቪዲዮም ቢሆን ስጦታ ይዤ እመጣለሁ እና እንወድሻለን።
እኔም እወዳችኋለሁ።
ሀይሚዬ የኔ እናት፣ ብሮ አንተ ብታቋርጠኝ ልቀጥል። ሀይሚዬ የኔ እናት፣ የኔ ሁሉ ነገር፣ የኔ የዋህ፣ ምንድን ነው እናንተ የምር አይ ግን የምር አይ ለእኔ ብዙ ነገር ናት ሀይሚ። በጣም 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 ከምነግራችሁ በላይ ባለውለታዬ፣ እንደዚህ ነው ብዬ መናገር አልፈልግም እና በእህትማማቾች መሀል ላይ የሚፈጠረው ነገር እኔ እና እሷ ላይ ያለ መጣላትም መዋደድም የኔ እናት ብዙ ነገር አለ እኔ እና እሷ ላይ እና እዚህም እንድመጣ ያደረገችኝ በሷ ምክንያት ነው። በሷ ምክንያት ነው። አረ ቤተሰብ ማውራት አልቻልኩም። እና ለእኔ ሁሉ ነገር ናት። ከእነሱም ጋር እንድተዋወቅ ያደረገችኝ ሀይሚዬ ናት እና የኔ እናት እና እንኳን ደስ አለሽ፣ እንኳን ተወለድሽልኝ የኔ እናት። 50,000 በመግባቷ ደግሞ በጣም ደስ ብሎኛል። ከዚህም በላይ እጠብቃለሁ። ቤተሰብ በጣም ደስ ብሎኛል እና አመሰግናለሁኝ። ብዙ አመት ኑሪ፣ ነፍ አመት ከዚህም በላይ።
የማቱሳላ እድሜ ይስጥሽ።
አሜን።
በእውነት በጣም ደስ የሚል የፍቅር አገላለጥ ነው። በጣም ደስ ይላል። እውነት ነው። አይሚ ነች ወደዚህ ሚዲያ እንድትመጣ ከሰው ጋር ከነኚህ ጋር ከነኚህ ምን የመሳሰሉ ፍቅር የሆኑ ልጆች ጋር ያስታወቀች አይሚ ነች። እና አይሚ እንግዲህ ረጅም እድሜ እንመኝልሻለን። አሁንም እንግዲህ ኑርልን ማለት ነው። Wow፣ የተገዛላት ቀሚስ እንዴት ያምራል! በጣም ደስ የሚል ብሩኬ ያውቃል ማለት ነው። አገዛዙ እሱ ነው ገዛላት። እውነት ለመናገር ገንዘቡ ከሌላ ከማዳም ቅመሞች ቢሆንም ብሩኬ ነው እንግዲህ ገዛ። እንዴት ለክቶ ገዛ፣ እንዴት አውቆ ገዛ የሚለውን እንግዲህ እናንተ መጠርጠር አለባችሁ ማለት ነው። እና ጫማውንም ምኑንም ሁሉም ነገር እየገዛላት እሱ ነው ማለት ነው። እና በጣም አሪፍ ነው። ደስ ትላላችሁ። ፍቅራችሁን ስትገላለጹ በእውነት ታምራላችሁ። በዚህ ቀጥሎ ነው ምላችሁ።
ሀይሚዬ እንኳን ተወለድሽልን። ለካ ይፈታ ይፈታ ይፈታ
ይፈታ።
ተፈታ። ሀይሚዬ እንኳን ተወለድሽልን። 50K ስለገባሽ ደስ ብሎናል። ያው ምንም ማውራት አንችልም፣ ጨርሰው ስላወሩ እና ውለጂ ክበጂ።
አሰን እንግዲህ አፉ ይፈታ ብሎ ኬክ አጉርሶታል ማለት ነው። ውለጂ ክበጂ አላላትም። ነገሩ ችግር የለውም እና ያው መውለዷም አይቀርም ለወደፊት ከተጋቡ ካገባች መውለዷ አይቀርምና ደስ ይላል ማለት ነው። የብሩኬን ደግሞ እንሰማለን። ያው ፍቅረኛ የእሱ ፍቅረኛ አይደለችም።
በቅድሚያ happy birthday። ምን ልበል እኔ እንጃ፣ ሁሉንም ነገር ብለውታል።
ብዙ መናገር የምትችለው ነገር አለ፣ አልተጨርስም ማለት።
አይ ጨርሳችሁታል ሙቢ እና መልካም ልደት ስላለው ተዋሰድ እና 50,000 ቤተሰብ በአንድ ወር ውስጥ ስላሳካሽም ደስ ብሎናል። ሁሉም ነገር ይገባሻል እና እዚህ ቦታ ላይ ያሌሉ ሰዎች አሉ፣ ቢኖሩ ደስ ይለን ነበር። እነሱን ተክተን እኛ እዚህ ቆመናል እና happy birthday።
እኛም ወንድሞችሽ ነን፣
እኛም አለን፣ ሁላችንም ከጎንሽ ነን። አታስቢ እሺ።
እሺ፣ በመጀመሪያ በጣም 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 አመሰግናለሁ ሁላችሁንም። በልደቴ ቀን እንዳይከፋኝ አድርጋችሁኛል። በጣም በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። አልጠበቅኩኝም፣ እንደዚህ አልጠበቅኩኝም። በቃ ማለት በዚህ አመት ልደቴ እናከብራለሁ ብዬ አላሰብኩኝም ካለው ሁኔታ አንጻር እና እናንተ ግን በቃ ያልጠበቅኩትን surprise እሷ ስታመጣኝ ነይ በቃ ልብስ ቀይሪ ቶሎ በይ ምናምን ነገር አለችኝ። ግን አልጠበቅኩም እንደዚህ። በጣም ደስ ብሎኛል። አመሰግናለሁ። እና ሌላው ደግሞ ማለት የምፈልገው ለውድ ቤተሰቦቼ 50K እንድደርስ ላደረጋችሁኝ በሙሉ ትልቅ ክብር አለኝ። በጣም ነው ማመሰግናችሁ፣ በጣም ነው የምወዳችሁ። ከዚህም በላይ ደግሞ 100K እናስገባት እያላችሁ ነው ሁላና በጣም ነው ማመሰግነው ለእኔ ስላላችሁ ፍቅር ማለት ነው። እና በቃ የምለው ነገር የለኝም፣ ቃላት አጥሮኛል። ግን ሁላችሁንም በጣም ነው የምወዳችሁ።
እኛም እንወድሻለን።
እና ሀይሚዬ እንዲህ እንድታምሪ እያደረጉሽ እና ይህንንም ነገር እንዲዘጋጅ ያደረጉት አራት እህቶቻችን ናቸው። በውስጥ አገናኝሻለሁ። ልብሱን ሁሉንም ነገር ያዘጋጁት እነሱ ናቸው። ወደሽዋል? ልብሱን በጣም ያምራል። ተስፋ አደርጋለሁ ያምራል ብዬ እና ፎቶም ላክልኝ ሲሉኝ ልብሱን አላኩላቸውም፣ ጫማውን ብቻ ነበር የላኩትኝ። ያምራል ብዬ ተስፋ አደርጋለሁ። እና ከሁሉም ከሁሉም በላይ ትልቅ ስጦታ አለሽ። ለእነሱም ለማንም አላሳየውኝም።
ዝም
ተው ተው፣ በጣም
የብሩኬ ስጦታ እንግዲህ የአንገት ሐብል ነው። እንግዲህ ባለፈውም እንትንሽ ልደትሽ ደርሷል አይደል እያላት ነበር። እንግዲህ ባለው መሰረት ቃል ገብቶ እንግዲህ ዛሬ የአንገት ሐብል ገዝቶላታል ማለት ነው። ብሩኬ ነው ገዛ ደግሞ ማዳም ቅመሞቹ አይደሉም። ብሩኬ ነው እንግዲህ ለዚህ የምትወደው ለእጮኛው ማለት ነው። ነገር እጮኝነት ጋና ነው፣ ጋና አልደረሱም ማለት ነው። ጋና እንግዲህ እየተነካኩ ነው ጋና ማለት ነው። ስለዚህ እንግዲህ አሁን የብሩኬን ስጦታ እናየዋለን ማለት ነው። በጣም ደስ የሚል ልደትም 50K በመግባቱ አንጻርም እንደዛ ሁሉም እንግዲህ አንድ ላይ ተከብረዋል ማለት ነው። አይሚን እየገባችሁ ሁላችሁም እንኳን ደስ አለሽ እያላችሁ ፍቅራችሁን ግለጡ ማለት ነው። አይሚን የመሰለች ቅመም የሆነች ልጅ ምን ያንሳታል? እስኪች በግጥምም ሆነ በምንም የሆነ ደስ የምትል ማለት ነው። እና ደስ የምትል ፍቅር የሆነች ሰው ነው እና የሰው ፍቅር ማላት ደስ የምትል በቃ ምን ልበላችሁ ሰዎቹ ወደዋታል ማለት እንደዚህ የሰው ፍቅር ይስጠን ብሎ እስኪ የሰው ፍቅርን የመሰለ ነገር የለምና እና በጣም ደስ የሚል ነው ማለት ነው።
ወደ በጎን በኩል እንደዚህ ሁኑ እናንተ ሶስት ሶስት እንደዚህ ከዛ እንዲህ ጠጋ ጠጋ በሉት ጠጋ ጠጋ። እሺ እና ቤተሰቦች አሁን ደግሞ በጣም ትልቅ surprise
Proposal ማነው? እንትን ተሳስቼ ነው አማልጮኝ ነው።
ትልቅ ስጦታ ከሆነ አይቀር እንትን ለማለት ስለማይመች አይ ትልቅ ስጦታ መሰለኝ ማለት በትንሽ ነገር የተያዘ ትልቅ ስጦታ ነው።
አላሳይም ብሎናል።
አሁን ሀይሚ
የመኪና ውሃ ልደፍብኝ አይደለም እንደዚህ
እንደዚህ ዙሪ።
ጸጉሯን ያዝልኝ።
አይደለም ጸጉሯን ለምን ይዛታለሁ? እጇ ነው። እንደዚህ ሁኚ።
ቆይ እኔ አስራታለሁ።
ዓይንሽ ጨፍኚ። አረገላት።
እሰይ ደስ ይበለን፣ እሰይ ደስ ይበለን። አውደ ዓመት አይደለም።
አንተ ልደት መጣልን በትልም
እሰይ ወይኔ
ወይኔ
እሺ በቃ ይንበርከክ ትንሽ ራቅ በል።
ቦታ እስኪ ሀይሚ ጠጋ ወደዛ።
ወደዚህ።
ነትበሬዳ ነትበሬዳ የባዴያቴ የስልጤ ገረዳ ቱሉቅ የተቀላቀሌሻን ወደዳይ ነትበሬዳ ነትበሬዳ የባዴያቴ የስልጤ ገረዳ ቱሉቅ የተቀላቀሌሻን ወደዳይ በጅራያ ትግቢን ጠማኝ አዳራሹ ሙኙ ተተረኛ አተይ ሙሃበሹ ምኑን ሆናንጋሌ እንቁመኛ አንጊስ ሁለት ግንቲ ያንሶት ከን ያንገዛግዝ ነትበሬዳ ነትበሬዳ የባዴያቴ።
Wow wow wow! ወርቅ ነው አደረገላት አብል። ዝም ብሎ ብር እንዳይመስላችሁ፣ እውነት ለመናገር ወርቅ ነው። በጣም ገርሟታል ራሷ ማለት ነው። እና በስሟ ነው ደግሞ የተገዛ ማለት ነው። በጣም ደስ የሚል ነው። አላመነችም። ቁም ነገር ወርቅ ነው፣ ወርቅ ነው። ዝም ብሎ እንትን ነገር አይደለም። እና በጣም ደስ ብሏታል። አላመነችም። እውነቴን ነው የምላችሁ። ሙዚቃም ተከፈተ። ስልጠኛ ስልጠኛ ጉራገኛ ሳይሆን ስልጠኛ ነው ተከፈተው ማለት ነው። እና በስልጠኛ ተከበረ ነው። Wow wow! በእውነት ማይሚ ደስ ብሏታል ማለት ነው። አንቺን መሰለማ መደሰት አለበት። ገና እንግዲህ አለ። ይሄ ብቻ አይደለም፣ ለወደፊት ይቀጥላል። 100K ስትገባ ደግሞ ምን የመሰለ ቀለበት ምናልባት ተንበርክኮ አግብኝ ሌላት ይችላል፣ አይታወቅም ብሩኬ ማለት ነው። ስለዚህ እንግዲህ እያቀደም እያስብም ሊሆን ይችላል። በእውነት በጣም ደስ ይላል ማለት ነው። እና ማለት ነው እንዴት አያችሁት? እንዴት አያችሁ? የሀይሚ እና የብሩክ እንግዲህ የሸለማት የአንገት ጌጥ ወርቅ ማለት ነው። ወርቅ ነው፣ art እንዳይመስላችሁ፣ ተራ art እንዳይመስላችሁ። ስለዚህ በጣም እንግዲህ ደስ የሚል surprise ነው ማለት ነው።
በጊዜ
አንገትሽን ቤት አስቀምጪው። ኧረ አይደለም።
እንዴት ነው?
እንዴ
ይሄ ይኸውልሽ ቤት ልተኝ ሲሆን የምታስቀምጪ
ይህንን ታስቀምጪበታለሽ።
በጣም አሪፍ።
እሱ ይሄ ውድ ነው።
አየው color ቀይር። እሺ። እና ልብሱንም ሁሉንም ነገር እነሱ ያዘጋጁ።
Wow wow wow! ተሳክቷል። ቤተሰብ እናቴ
እንኳን ደስ አለሽ።
እንኳን ደስ አላችሁ።
እንኳን ደስ አላችሁ።
ነትበሬዳ ነትበሬዳ የባዴያቴ የስልጤ ገረዳ ቱሉቅ የተቀላቀሌሻን ወደዳይ ነትበሬዳ ነትበሬዳ የባደያቴ።
ኧረ ጭፈራውን እንዴት አያችሁ? ስልጠኛ ጭፈራው እንዴት አያችሁ? በጣም ደስ ይላል ከምር። እንደዛ አይነት ደስታ ፈጣሪ ሆይ አንተ እንደዚህ የሚያስደስተኝ ሰው ስጠኝ ጌታ ሆይ። የእውነት በጣም ነው የወደድኩት ማለት ነው። ዋና የሰው ፍቅር ይስጣችሁ፣ የሰው ፍቅር የሰው መውደድ ይስጠን አይደለም ባለው። ስለዚህ በጣም እውነት ደስ ይላል ማለት ነው። ብሩኬ እንግዲህ ብሩኬን ቀና ብላ ማየት ራሱ ትንሽ ከብዷታል ማለት ነው። አያመነች አይደለችም እውነት ለመናገር እውነት ነው ውሸት ነው ብሩኬ ወይ ወይ ወይ። እና በጣም ደስ አለቀሰች፣ ከምር አለቀሰች፣ ከምር በጣም አልቅሳለች ማለት ነው። አላመነችም። ወርቅ ስላረገላት እንግዲህ ሆድ ባሳት አለቀሰች ማለት ነው። እና ደስታ ነው የሚያስለቅሰው፣ ሌላ ነገር አይደለም። ደስታ እውነት ለመናገር ደስታ በጣም ያስለቅሳል። አይ ሙቤ እቅፍ አደርጋ አታልቅሽ፣ አይዞሽ እኛ አለንልሽ እያላት ነው ማለት ነው። ሙቤ ደግሞ የሰው ደስታ የሚያስደስት ሰው ነው፣ ደስ የሚል ማለት ነው። በእውነት የዋ ነው፣ በነገራችን ላይ የዋ ነው ማለት ነው። እና የሰው ደስታ በቃ ደስ የሚል እንደ ብሩኬ ደስ የሚል ሰው ማን ነው? እንደ ሙቤ ደስ የሚል ሰው የለም። በእውነት ከሁሉም ጋር ተቀላቅሎ ኢትዮጵያዊ ማለት እንደዛ ነው። በእውነት የሙቤን ባህሊ በጣም ነው ደስ የሚለኝ ማለት ነው። ማለት ከሁሉም ጋር ተቀላቅሎ ከሙስሊምም ከክርስቲያንም ከሁሉም ጋር ተቀላቅሎ ነው በቃ የሚደሰተው ማለት ነው። እና ንጹሕ ኢትዮጵያዊ ማለት እንደዛ ነው። እውነት ለመናገር የሙቤን ባህሊ በጣም ነው ደስ የሚለኝ ማለት ነው። ባህሉ በጣም ደስ ይላል። ከሰው ጋር የሚግባባ እና ማለት ነው። እና በጣም ደስ ይላሉ ማለት ነው። እንግዲህ አይሚ እንኳን ደስ አለሽ፣ እንኳን ተወለድሽ፣ እንኳንስ 50K ገባሽ። በእውነት ደስ ነው የምትሉት በጣም ማለት ነው። አይሚን ያስለቀሳት እንግዲህ ደስታ ነው። በእውነት ደስታን የመሰለ ነገር የለም። እና ፊቷን ትታጠበዳለች። በእውነት አሁን ኬክ ይቆረሳል። እንግዲህ ኬኩን ደግሞ እንቀምሰዋለን ማለት ነው። ምርጥ የሆኑ ጀግና የሆኑ ልጆች ማለት ነው። እኔ ቀንቻለሁ፣ እውነት ለመናገር በእነሱ ፍቅር ቀንቻለሁ ማለት ነው። ዲዛይን ነገር እንግዲህ
ጓደኞች አሉኝ።
እና ውድ የሀገሬ ልጆች እንግዲህ
ብቻዬን የማይተውኝ፣ የማይቀየሩ፣ የትኛውም ያህል ርቀት የማይለውጣቸው፣ ሁሌም አንድ አይነት የሆኑ፣ የሚረዱኝ፣ በነፃነት የማወራቸው፣ ሳይሰለቹ የሚያዳምጡኝ፣ የማወራው የሚገባቸው ሁሌም አሉ። ስደሰት፣ ስከፋ፣ ስደበር፣ ስገረም በየትኛውም ሁኔታ ውስጥ አሉ። ብቀባጥርም ብነዛነዝም ባስቀይማቸውም የማይተውኝ፣ ከእኔ ምንም ሳይጠብቁ የሚወዱኝ።
እሺ ውድ ሀገሬ ልጆች እንግዲህ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ ቸር ቆዩልን ማለት ነው። የዛሬ እንግዲህ አይምን እንኳን ደስ አለሽ በለዋት ማለት ነው። በጣም ደስ የሚል ነው። ሁለቱም ተደራራቢ እንግዲህ 50K እና ከእንደገና በኢድ ምንድን ነው ኢድ ሚላዷ እንግዲህ እንደተከበረ ነው። እንኳን ደስ አለሽ እንኳን ተወለድሽ በሏት ማለት ነው። ፍቅር የሆነች ልጅ የሰው ፍቅር ይስጠን፣ ሁላችንም የሰው ፍቅርን የመሰለ ነገርም እና የሰው ፍቅር ይስጠን ልል እወዳለሁ ማለት ነው። በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። አመሰግናለሁ።